ይተካል፣ ገንዘብ ይተካል፣ ውዱ የሰው ልጅ ህይወት ግን አይተካም። ቤታቸው መፍረሱ ሳያንስ መላ ቤተሰቡን በትናንትናው ዕለት በጥይት ገለዋቸዋል። ውድና የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች ሁላችሁም ይህን ቪዲዮ like፣ share አድርጉ። ሁላችሁም ድምጽ ሆኑ። የፌዴራል መንግስቱ በዚህ ጉዳይ ጣልቃ ካልገባ ብዙ ሚስኪን ወገኖቻችን በግፍ እያለቁ ይገኛል። ቤታቸው የፈረሰባቸው ባልና ሚስት ትናንትና ማታ ተገደሉ። በሰበታ ከተማ በኬንተሪ ደርቶ በሚባል ቦታ የአቶ መሐመድና የጎረቤቶቻቸው የፈረሱትን ከትላንት ቤት የፈረሱት ከትናንት በስቲያ ነበር። ሙሉ ሰፈሩ ፈርሶ አልቋል ማለት ይቻላል። አቶ መሐመድ እዛ ሰፈር ከገቡ ወደ 18 ዓመት ገደማ ሆኗቸዋል። ቤት ከፈረሰባቸው ሰዎች መካከል የአቶ መሐመድ አብደላን ጨምሮ የሁለት ቤተሰብ አባላት ቤታቸው ከፈረሰባቸው በኋላ የሚሄዱበት አጥተው ተቸግረው ትናንትና ከሰዓት አብዛኛው እቃቸውን ወደ ገጠር ከጫኑ በኋላ ሰፈራቸው በሚገኝ አንድ finishing ኡ ያላለቀ የሪል ስቴት ፎቅ ground ላይ ቦታ ያለ በመሆኑ በባለቤቱ መልካም ፈቃድ ቤት እስክታገኙ እዛ ግቡ ብሏቸው ገቡ። ማታ ፖሊሶች መጥተው እነ መሐመድ የተኙበትን የህንፃውን በር መደብደብ ጀመሩ። መሐመድም ማንነታቸውን ለማጣራት በመጠየቅ ላይ እያለ በሩን በኃይል ተሰብሮ በመቀጠል ሰብረው ገቡ። በመቀጠልም አቶ መሐመድ አብደላ እንዲሁም ባለቤቱ ሉባባ ጀማልን በጥይት መቱ። ጩኸት ተሰማ። ከመጡት ጎረቤቶች መሃል አራስ የሆነችውን ሉባባ ብላቱ በጥይት ተመታ ስትሞት ባለቤቷ ደግሞ ቆስሎ መቁሰሉ ተሰምቷል። ይህ በጳውሎስ ሆስፒታል የደረሰውን አስክሬን አሁን ተቀብለናል። ተስፋ ነዳ ከጳውሎስ ሆስፒታል ይላል። እንግዲህ እጅግ በጣም የሚያሳዝንና የሚያሳዝን ዜና ነው የሰማነው። ሰዎች ቤታቸው እየፈረሰ ነው። ይሄ አገር ያወቀው ዓለም ያወቀው እውነታ ነው። እሱ ሳያንስ ግን ንጹሐንን በጥይት እየገደሉ ያሉ ፖሊሶች እንዴት ነው? ህግ የለም? አዎ ህግ የለም፣ እናውቃለን። ግን ደግሞ በዚህ ደረጃ ሰው ቤቱን ካፈረሰ በኋላ የገቡበት real estate ground ላይ ሄደው በር ሰብረው ገብተው ባልና ሚስትን አራስን እንዳለ ሙሉ ቤተሰብ የመሐመድን ሙሉ ቤተሰብ በጥይት ገለዋቸዋል ማለት ነው። ይሄ ነገር የሚቆመው መቼ ነው? መፍረሱን ያፍርሱት፣ በቃ ያፍርሱት። ኃይሉ ሁሉ የነሱ ነው። ኃይሉ ሁሉ የነሱ ነው። ግን ውዱን ህይወታቸውን ለምንድን ነው የሚነጥቁት? አራስ ላይ እንኳን የማይራራ አንጀት ነው ያላቸው። ይሄ ነገር እስከ መቼ ነው የሚቀጥለው? በሰበታ ከተማ ነው ይሄ እንግዲህ የሆነ ያለው ማለት ነው። እንዴ በህይወትም እንዳይኖሩ እያሳደዱ በዚህ ደረጃ ቤቱን ካፈረሱ በኋላ ከነዚህ ሰዎች ምንድን ነው የሚፈልጉት? የት ሂድ የኢትዮጵያ ህዝብ የት ሂድ? እስከ መቼ ነው ዝም የሚባለው? የእምነት ቦታዎች እየፈረሱ ነው። መስጊዶች እየፈረሱ ነው። 10 መስጊድ ፈርሷል አዲስ አበባ ውስጥ ሸገር የሚባለው አዲሱ እንትን ውስጥ ማለት ነው። 10። ያ ሁሉ ደግሞ ሆኖ ሳለ ህይወታቸውን መቅጠፍ፣ በጥይት መምታት፣ ተጠግተው ሰው ቤት ያላለቀ ቤት ውስጥ ያላለቀ ህንፃ ውስጥ ተቀምጠው በጥይት መግደል ምን ይሉታል? ይሄ ነገር መች ነው የሚቆመው? አረብ ሀገር ለፍተን ሰርተን ደክመን ያገኘነውን ቤት ሰርተንበት አንድ ቀን ሳይታደርበት አንድ ቀን ሳይኖሩበት በአንድ ቀን ጀንበር በቅጽበት ያፈራርሱታል። ያንንም ዝማል። አሁን ደግሞ በጥይት ቤት ከፈረሰ በኋላ በጥይት መግደል ምን የሚሉት ነው? ምን የሚሉት ነው? የት ሂድ የኢትዮጵያ ህዝብ የት ሂድ? እናንተ ቆይ ህዝቡን እየገደላችሁ እንዴት ነው መኖር የምትፈልጉት? ማንን ልትገዙ ነው? ግራ የሚያጋባ ነገር ነው እየሰማን ያለ ነው። ሙሉ ቤተሰብ እንግዲህ በጥይት ተገድሏል። አንደኛው የጎረቤት ምንድነው ብላ የመጣችው የሉባባ ባል ሲቀር ሌሎቹ አጠቃላይ ተገለዋል። አራስ ነች እንግዲህ ጩኸት ስትሰማ መጥታ ነው። እሷንም በጥይት አቶ መሐመድንም ሚስቱንም ልጆቹንም እንዳለ በጥይት ረፍርፈዋቸው ነው የሄዱት ማለት ነው። ይሄ ነገር የሚቆመው እስከ መቼ ነው? ቢያንስ ቢያንስ ዶክተር አብይ ቤት ሲፈርስ አታውቅም፣ ቤት ሲሰራ አታውቅም። ቢያንስ ቢያንስ እንደዚህ በሚዲያ ተገደሉ ሲባል እንኳን ለምንድን ነው የሆነ መፍትሄ የማታደርገው? በዚህ ደረጃ ያኔ ማንን ነው እየመራህ ያለኸው? ማንን ነው እየጠበቅክ ያለኸው እንዴ? ቁስ ይመለሳል ነገ ጧት፣ ቤት ነገ ጧት ያገኛል፣ ተከራይቶ ይኖራል። ችግር የለውም አፍርሱት።
ግን ውዱ ህይወታቸውን ለምንድን ነው የምትነጥቋቸው? ለምንድን ነው የምትነቅጧቸው እንዴ? ወደየት እንሂድ? በነገራችን ላይ ለዶክተር አብይም መልእክት ተስተላልፏል። ይሄንን መልእክት ሁላችሁም share እንድታደርጉት፣ like እንድታደርጉ ተፈልጋለሁ። ይድረስ ለጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክብርነቶን እርሶ በሚመሯት በሚያስተዳድሯት ሀገር ኢትዮጵያ እርሶ የድሆችን ቤት እያሳደሱ ነገር ግን የንጹሐንን ደም በግፈኞች ፖሊሶች እየነጠቁ ልጆቻችንን ያለ እናትና አባት እያስቀሩ ይገኛሉ። በትናንትናው ዕለት በሰበታ ሚስኪን ኢትዮጵያኖች በግፈኞች ተገድለዋል። ክብርነቶ ይሄንን አደገኛ ህገወጥ የሆነ አሰራር እርሶ በግሎ ወይንም የፌዴራል መንግስቱ ጣልቃ ገብቶ የሚስኪን ኢትዮጵያኑን ሞት ቤት መፍረስ እንዲያቆም በትህትና እንጠይቃለን። እንዲሁም የንጹሐንን ደም በከንቱ የሚያፈሱትንም ግፈኞች በአስቸኳይ በህግ ተይዘው ለህግ እንዲቀርቡ እንጠይቃለን። ለዶክተር አብይ አህመድ ይድረስ ይላል ይሄ መልእክቱ። እንግዲህ ጉርሻ page ላይ ተለቋል። ሁላችሁም ኢትዮጵያኖች የሚዲያ ተጠቃሚዎች ለእነዚህ ሰዎች ድምፅ ሁኑ። መስጊድ እየፈረሰ ጸጥ ብላችኋል። አሁንም እየሞቱ ያሉት ሙስሊሞች ናቸው። ሙስሊሞች አጠቃላይ እየተገደሉ ነው። በተለይ ጉራጌ ክልል የሚባለው እስልምናን ሙስሊሞችን ለማጥፋት እየተረባረቡ ይገኛሉ። ጉራጌ ክልል ማለት ነው። አንዴ በሂጃብ ይመጣሉ፣ አንዴ በኒቃብ ይመጣሉ፣ አንዴ ደግሞ ቤታቸውን አፍርሰው እነሱንም ህይወታቸውን ያጠፋሉ ማለት ነው። መስጊድ 10 መስጊድ ፈርሷል። ኢትዮጵያ ሙስሊሞች ግን ጸጥ ብላችኋል፣ ጸጥ ብላችኋል። ይሄ ድርጊት አማራ ክልል ወይ ወሎ ወይ ጎንደር ወይ ጎጃም መስጊድ ፈርሶ ቢሆን ሌላ ቦታ ያለው ሙስሊም ይነሳ ነበረ። የዚህ ጊዜ ጸጥ የምትሉበት ምክንያት ምን እንደሆነ አይገባኝም። ያላህ ቤት ነው። ከዛም አልፎ ደግሞ የሰው ህይወት እየጠፋ ነው። ቤት መፍረሳቸው ሳያንስ ህይወታቸውን እየቀጠፉት ይገኛል። ለምንድን ነው ዝም የምትሉት እንዴ? ከዚህ በላይ ምን እንዲሆን ነው የምትፈልጉት? አንዴ በሂጃባችን በኒቃባችን ይመጣሉ፣ አንዴ መስጊዳችንን ያቃጥላሉ። ቤቱን እሽተውት እንጨት ነው ቁስ ነው። ውዱን ቁርአን ያላህን ቃል አብሮ እየተቃጠለ ነው ያለው። መጅሊሱም ጸጥ ነው ያለው። የተመረጠው መጅሊስ ለምንድን ነው ይሄን ካልቀረፈልን የመጅሊስ መቀየር ምንድን ነው ትርጉሙ እንዴ? ዶክተር አብይ አህመድ ይሄን ጥሪ ሁሉም ሰው እያስተላለፈ ነው። አንድ ነገር ማድረግ አለብህ። ቢያንስ ቢያንስ ምስኪኖች መገደል የለባቸውም። መቼም ሞት የሰው ልጅ በግፍ መገደል ኢትዮጵያ ውስጥ ብርቅ አይደለም። ግን ቢያንስ ቢያንስ በሁሉም ነገር አትበድሏቸው። ቤታቸውን ካፈረሳችሁ ህይወታቸውን ለምንድን ነው የምታጠፉት? እነዚህ ምንም የማያውቁ አረመኔ ፖሊሶች ለህግ መቅረብ አለባቸው። ይዤላቸው የመጣሁት ቪዲዮ ይሄንን ይመስላል። በነገራ አፈረሳችሁ ለምን አፈረሳችሁ ብለው አልተከራከሩ። እነዚህ ሰዎች ጓዛቸውን ወደ ገጠር ልከው አንድ ደግ የከተማው ነዋሪ የተጀመረ ህንፃ ውስጥ ያላለቀ ground ላይ እየኖሩ ነው ያሉት። ከተኙበት ቀስቅሶ በር ሰብሮ ገብቶ የሰውን ህይወት ማጥፋት ማለት ምን አይነት ጥጋብ ነው? እውነት እኔ ፖሊሶች፣ ህግ አስከባሪዎች ሲባሉ በፊት አከብራቸው ነበር። ኢትዮጵያ ውስጥ ያሉ ፖሊሶች የሆነ መሀይም የመሀይም ጥግ እናት እየለመነቻቸው በጥፊ በእርግጫ የሚማቱ ደነዞች ናቸው። እንደነዚህ የተሰገሰጉትን ማውጣት አለብህ ዶክተር አብይ። እንዴ አንድ ጥሩ ነገር እስኪ ስራ። ሚስኪኑ መሰቃየት አለበት እንዴ? ተሰቃይቶ መገደል አለበት እንዴ? አሁንስ በዛ። አሁንስ ወዴት ይሄድ ይሄ ሚስኪን ህዝብ? ሁላችሁም ድምፅ ሆኑ።